Alarm ከመፈጠሩ በፊት የሰው ልጅ በጠዋት የሚነቃው እንዴት ነበር? በእርግጥ እርስ በእርሱ ጠዋት ቀስቅሰኝ እየተባባለ መተኛት ይችላል አይደል? ስለዚህ እናንተም ይህንን እያሰባችሁ ነው። በሚያስገርም ሁኔታ ግን ይሄ ብቻ አልነበረም። በጠዋት ተነስተው ሰዎችን የመቀስቀስ ስራ ላይ የተሰማሩ knocker uppers የተባሉ ሰዎች ነበሩ። እነዚህ ሰዎች ማን እንደሆኑና እንዴት ይህንን ስራ እንደሚሰሩትም በዛሬው ቪዲዮ በደንብ ነግራችኋለሁ። እስከ መጨረሻውም አብራችሁኝ ቆዩ። በ19ኛው ክፍለ ዘመን እንግሊዝ ውስጥ Industrial Revolution ወይም የኢንዱስትሪ አብዮት የተባለ ጊዜ ተፈጥሮ ነበር። ይህም አጋጣሚ ማሽኖች የተፈጠሩበትና እነዚህም ማሽኖች በሰው የሚሰሩ ስራዎችን ሰዎችን ተክተው መስራት የጀመሩበት ጊዜ ነበር። በዛም ሰዓት እንግሊዛውያን በቀን ከ16 ሰዓት እስከ 18 ሰዓት ይሰሩ ነበር። ስለዚህም ማታ አምሽተው ይሰራሉ፣ ጠዋትም ደግሞ በጠዋት መነሳት አለባቸው ማለት ነው። በዘመኑ ደግሞ alarm አልተሰራም ነበር። በዚህም ምክንያት ሰዎችን የሚቀሰቅሱ ሰዎች እንደ ስራ መደብ ተይዞላቸው ሰዎችን መቀስቀስ ወይም ሰራተኞችን መቀስቀስ ጀመሩ። እነዚህ ሰዎችም የፋብሪካ ሰራተኞቹ ቤት ጋር በመሄድ መስኮታቸውንና በራቸውን በትላልቅ እንጨቶች ወይም በትላልቅ pole በመምታት ወይንም ደግሞ pea shooter የተባሉ የህፃናት ሽጉጥን የሚመስሉ ውስጣቸው ጠጠሮች ተከቶባቸው የሚተኩሱ artificial ሽጉጦችን በመጠቀም መስኮታቸውንም በመምታት በዛ ድምፅ ይቀሰቅሷቸው ነበር። ይህንን የሚያደርጉትም ከሌሊቱ 10 ሰዓት እስከ ሌሊቱ 11 ሰዓት ነበር። መቀስቀስ የፈለጉት የፋብሪካ ሰራተኞች የሚኖሩበት አፓርትመንት የታችኛው ክፍል ላይ ከሆነ እነዚህ ቀስቃሾች በራቸውን መጥተው ያንኳኳሉ ወይንም ደግሞ በረዥም ዱላ በራቸውን ይመቱታል። መቀስቀስ የፈለጉት የፋብሪካ ሰራተኞች ደግሞ ፎቁ ላይ ወይም ከላይኛው ክፍል ላይ ያሉ ከሆነ በረዥም ዱላ መስኮታቸው ይመታል ወይንም ደግሞ pea shooter የተባሉት በ artificial ሽጉጦች መስኮታቸውን በጠጠር ይመቱታል። ታዲያ pea shooter ኦች በተቻላቸው መጠን አልመው መቀስቀስ የፈለገውን ሰው መስኮት መምታት ያለባቸው ሲሆን ከዛም በተጨማሪ መስታወት እንዳይሰብሩ መጠንቀቅ አለባቸው። ሜሪ ስሚዝ የተባለች ሴትም በዘመኑ የነበረች የ pea shooter ተኳሽ የነበረች ሲሆን ጥሩ አልማ የተፈለገውን መስኮት ብቻ በመምታትና መስታወትን ባለመስበሯ በጣም ተፈላጊ ሆና ነበር። እነዚህ ሰዎችና የፋብሪካ ሰራተኞቹ ያላቸው ጥቅም የጋራ ስለሆነ ዝናብም ቢሆን በረዶም ቢሆን እነዚህ ሰዎች የግድ መጥተው ሰራተኞቹን መቀስቀስ አለባቸው። ምክንያቱም ሰራተኞቹ ከተባረሩ እነዚህም ሰዎች ከስራቸው ይባረራሉ። እናም አንዳንዴ በፋብሪካ ውስጥ የማይሰሩ ሰዎች እኛ በእነሱ ምክንያት መቀስቀስ የለብንም ብለው ሲያማረሩና ሲበሳጩም ቅሬታም ሲያሰሙ ይታዩ ነበር። አንዳንዶቹ ቀስቃሾች ደግሞ ትላልቅ መብራቶችን ይዘው ይሄዱ ነበር። ከዚያም መንቃት በፈለገው ሰው መስኮት ላይ ያበሩታል። ሰውየውም ሲነቃ ወይ ድምፅ ሲያሰማ ወይንም ደግሞ የክፍሉን መብራት ሲያበራ ወይንም ደግሞ እጁን አንስቶ ሲያወዛውዝላቸው ስራቸውን ወደ ሌላ ቤት ይቀጥሉ ነበር። በዛ ዘመን የነበሩ ቀስቃሾችም የስራ እድገታቸው የሚመዘነው በአጭር ሰዓት ብዙ ሰው በመቀስቀሳቸው ነበር። ቀስ በቀስ ግን alarm ሲመጣና ሰዎችም በቀላሉ alarm ገዝተው ራሳቸውን መቀስቀስ ሲጀምሩ ይሄ ስራ እየቀዘቀዘ መጥቶ ቢቆምም እስከ 1940ዎቹ ግን በእንግሊዝና በፈረንሳይ ገጠራማ ክፍሎች ውስጥ የተወሰኑ ቀስቃሾች መስራታቸውን አላቋረጡም ነበር። ከታሪኮቹ መካከል የቱ እንደወደዳችሁት እንዳውቅ comment ላይ ጻፉልኝ። በቀጣይ እንዲሰራላችሁ የምትፈልጉት ካለም በ comment አሳውቁኝ። እስከ መጨረሻው ቪዲዮዬን ስለተከታተላችሁት በጣም አመሰግናለሁ። ተመሳሳይ ቪዲዮዎችንም ለማግኘት subscribe ያድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ቻው።